ሸግነት። ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ ማሸወይና ነው፣ ፏፈሽ ነው። የታባቱ የምን ጭንቀት ነው፣ የምን ትካዜ ነው፣ ሺህ ዓመት ለማይኖር ኑሮ የምን መጨናነቅ ነው በሚል ዛሬ እኔ ኢማራቲ አዲስ ዓመት ለማክበር የሁላችሁ ስራ ቦታ ዝግ ነው። ስለዚህ ዛሬ ቤቴ ላይ ሆኜ ነው የምቀርጽላችሁ። ዛሬ ቡጨቃ ቡጨቃ እንዳይመስላችሁ ጮማ ያለው መረቅ ያለው ቡጨቃ ነው። እንዴ ኩርዬ ምን ሆነሽ ነው? በ text አይቀራችሁ ቪዲዮ ትልኩልኛላችሁ። ምን ታደርጋላችሁ? ኧረ መላበይን መላበይኝ እንደ የተንቢ አፍልታለች አፍልታለች ምናምን ነገር ብላችሁ ለእኔ ላካችሁ። ኧረ በቃ ቀዝቀዝ በሉ። ከፈላችም እንግዲህ እኛ እናበርዳታለን፣ ችግር የለውም። እሷ አንዳንድ ጊዜ በጣም over ትንተከተካለች። በዛ ሰዓት ደግሞ ያው እኛው ሰከን አድርገን ቀርተን እንጠጣዋለን በሚል ዛሬ እናንተ ጋር መጥቼላችኋለሁ guys። እና እንግዲህ እንደተለመደው መግቢያችሁ ላይ like፣ share፣ subscribe በማድረግ እንግዲህ ወደ እኛ ቤት ተቀላቀሉ ማለት ነው። ዛሬ እረፍት ነኝ፣ ምክንያቱም በኢማራት 53ኛው ዓመት ያከብራሉ። አዲስ ዓመት ነው ማለት ነው። National Days ይላል በፈረንጆች ነው፣ በእንግሊዝኛ ነው የማወራችሁ guys። ዛሬ ስድብ የራሱ በእንግሊዝኛ ነው የማካሄደው። እንደ የሰማ ይስማ፣ ያልሰማ አስተርጉሞ ይስማ። እኛ ሁልጊዜ በአማርኛ እትትት እያለን እኮ ተመልካች አጣን guys እላችኋለሁ። እና ጉዳዩ ምንድነው? ወደ ገደለው ስገባላችሁ መጀመሪያ like አድርጉ። የተንቢ ምን ሆነሽ ነው? ምን ሆነሽ ነው እንደዚህ የምትሆኚው? አንቺ ስርዓት የለሽም እንዴ? ስርዓት አትይዥም እንዴ? እንዴ ይህን ያክል በዓለም ደረጃ ስላንቺ በቃ ሰው እኮ እንቅልፍ አጣ እንቅልፍ አጣ ብዬ ስመጣላችሁ ወደ ቁም ነገሩ ስመጣ ማለት ነው፣ እኔ እናንተ ባንሸራሸራችሁት ቪዲዮ ቲክቶክ ላይ በምሰድቧት ዩቱበሮች በምሰድቧት ምናምን ምናምን ነገር እኔ የእናንተ ተቃራኒ ነኝ። ገባችሁ? ምክንያቱም አንድን ሰው ቀርቦ ያየውን ነገር ነው እውነተኛ ነገር ብሎ ማለት መውሰድም የሚቻለው ማለት ነው እንጂ ሚዲያ ላይ በታየ ያ ሰው የተፈጥሮ ማንነቱ ነው ብሎ መውሰድ ይከብዳል። ሲቀጥል የተንቢ ዩቱበሮች አጥረግርጋ ብትሰድባቸውም ይገባታል። ትንሽ እኔ ቅር ያለኝ ማን ነበረ ስለ ሀይሚ ያወራችው ነገር በጣም ስህተት ነው። የተንቢ በዚህ አጋጣሚ ቪዲዮን ታያለች፣ ትከታተያለሽ። እናንተም share እያደረጋችሁ አድርሱልኝ። ትንሽ ስህተት የሰራሽው ነገር ቢኖር ምንድን ነው፣ ስለ ሀይሚ መናገር አልነበረብሽ። ምክንያቱም አንቺ ቤተሰብ ነሽ፣ ሁሉም ሚስጥር ታውቂያለሽ። እኛ ብናወራም ችግር የለውም፣ እኛ ባዳ ነን። ገባሽ? ግን አንቺ ቤተሰብ እስከሆንሽ ድረስ ስለሷ እንደዚህ ናት፣ የእኛ ልጅ አይደለች፣ እንደዚህ ነው ብሎ መናገር ተገቢ አይደለም። ትልቅ ስህተት ሰርተሻል። ምክንያቱም እሷ ምን ያህል ውስጧ እንደሚሰበር፣ እሷ እህቶቼ ወንድሞቼ ብላ ነው ቤተሰቦቼ ብላ ነው የምትኖረው። አሁን ላይ ብታድግም ብታቅም ግን የሆነ ባዳነት ይሰማታል። የሆነ ብቸኛ የሌላ ሰው እንደሆነች፣ እነዛ ከእናንተ እናንተ ደግሞ የራሷ ሰዎች እንዳልሆናችሁ ነው የሚሰማት እና በጣም በነገራችን ላይ በጣም ይሰማታል። እርግጠኛ ነኝ በጣም አድርጌ ነው የሚሰማት። ምክንያቱም ሰው እህቴ ወንድሜ ብሎ ሲጠራሩ ከርመው ትንሽ ቆይተው አንቺ እኮ የእኛ ልጅ አይደለሽም፣ አንቺ እኮ እህቴ አይደለሽም፣ አንቺ እኮ ከዚህ ቦታ ነው የመጣሽው ምናምን ሲባል ልብ ይሰብራል። እውነት ለመናገር ልብ ይሰብራል። መናገር አልነበረብሽም። ትልቅ ስህተት ሰራሽ። ገባሽ? መናገር በጣም ትልቅ ስህተት ነው የሰራሽው። ግን የፈሰሰው ውሃ አይታፈስም። እሷም ትመለከተዋለች፣ ታየዋለች፣ ቪዲዮ ደርሷታል። ገባሽ? ስለዚህ እንደዛ ብለሽ መናገር አልነበረብሽም። በቃ ምንም ይሁን ምንም ምንም የሚፈጠር የኛ ልጅ ናት፣ በቃ የኛ ልጅ ናት፣ አለቀ። እኛስ ሚዲያ ላይ ብናወራም ብንሰራ ምንም ብንል አንድ ጊዜ ይሄ ዩቲዩብ ለክፎናል። ገባሽ? ለክፎናል። ብዙን ጊዜ ደግሞ እኔ መጀመሪያ የተንቢ ሳትናገር በፊት ቀደም ብዬ ተናግሬ ነበር። የተናገርኩበትን ምክንያት እኔ ሆነ ብዬ እሷን እንደዛ ለመናገር ፈልጌ ሳይሆን አብዛኞቻቸው ዩቱበሮች ቲክቶከሮች እሷን ሲነቅፉ ስላየሁኝ ይሰማታል። በእንደዚህ በእንደዚህ ጉዳይ ነው፣ በቅርቡ ነው እናቷ የሞተች፣ ስለዚህ እንደዚህ ነገር አትስሩ ብዬ ነው እንደ ምክር ነገር ነው የተናገርኩት እና ያ ነገር ብዙ ሰው ሰድቦኛል። It's okay, normal ነው። እኛ ሚዲያ ላይ ስድቡንም ምርቃቱንም adapt አድርገነዋል። ስለዚህ በዛ የተነሳ ግን በቀደም የተንቢ ምን እንደሆንሽ አላውቅም ወጥተሽ እንደዛ ፍርጥርጥ ማድረግሽ የምር እንደ በሀይሚ ቦታ ሆኜ ምን ያህል ልቤ እንደተሰበረ ልነግርሽ አልችልም። እውነት ለመናገር ትልቅ ስህተት ሰርተሻል። ትልቅ ስህተት ሰርተሻል።
ሌሎቹ ዩቱበሮች ደግሞ እንደፈለግሽ ግረፊያቸው፣ እንደፈለግሽ ጥቅጥቅጥ አድርገሽ ስለነሱ የፈሱትን ፈሳቸው ራሱ ሽታው ብትናገሪ እኔ አልቃወምሽም። ምክንያቱም እናንተም አትፍረዱባት። እኔ ስለተሰራችው ስለ ሀይሚ መናገሯ ብቻ እንጂ ስለ እነ አብርሽ፣ ስለነ ፍቅር፣ ስለነ ምናምን፣ ስለነ ወንድሞቿ፣ ስለ ማርቆስ ምናምን ብታወራ ይገባታል። ታውራ፣ በደንብ አድርጋ ታውራ። ምክንያቱም ለዚህ ለሚዲያ ምክንያት የሆነቻቸው እሷ ናት። እውነት ለመናገር የሚዲያ እንዲጠቀሙ መንገዱን የመራች እሷ ናት። እድሉ ሰጥታቸው እንዲቀላቀሉ ያደረገችው እሷ ናት። በዚህ እነሱ ግን በዛ ሰዓት ላይ መንገዱ ብትመርታቸው እዚህ ደረጃ ላይ ቢደርሱም check አድርጓትም በዚህ ሰዓት ላይ ማለት ነው። Check ስጠራቸው እንኳን ወይ ወይ እንኳን ብለው መልስ የማይሰጡ ናቸው። እና ምላች ፈልጌ ነው፣ የድሃ ቅንጡ ያፋጫል በቂጡ እንደሚባለው ማለት ነው። ምክንያቱም ያለፈውን ዜጋ ያስታጥብ ዘንጋ ይላል ጉራጌ። እና በእሷ ምክንያት እንደዚህ famous ሆነው ቢዝነስ አግኝተው ራሳቸው ለውጠው ተሻሽለው ከአንድ አካባቢ ወደ አንድ አካባቢ እንዲሄዱ እድሉ ሰጠቻቸው። እውነት ለመናገር እሷ ናት። ስለዚህ እሷ እንደውም እስከዛሬ ድረስ መቆየቷ፣ እስከዛሬ ድረስ ራሱ የቆየችው ይሉንታ ይዟት ነው። ይሉንታ ይዟት ነው። በቃ ምን ይሉኛል ምናምን፣ ወንድሞቼ ናቸው፣ እንደዚህ ኖቼ ናቸው ምናምን በሚል በይሉንታ ተሸንፋ እስከዛሬ ድረስ ቆይታለች። ከአሁን በኋላ ግን አትናገሯ፣ ትናገር፣ የምር ትናገር። ማንም እኮ ደውሎ እንኳን አያናግሯትም። ደውሎ እንኳን ስልክ አያነሱላትም። ሌላ ጊዜ ቂጥቂጣ እየተከተሉ ነበረ ሸሸ ገዳ የሚሉት። አሁን ላይ ግን ጥለዋታል። ስለዚህ ውለታ የዋላላችሁን ሰው፣ ለእናንተ ቁም ነገር ያደረገላችሁ ሰው በዚህ ልክ መተያየት ተገቢ ነው ብዬ አላስብም። ምክንያቱም በእነሱም አልፈርድም። ገና ገና ታዳጊ ወጣት ናቸው። ይዘውት የማያውቁት ገንዘብ ነው የያዙት። አይተውት የማያውቁትን ያልተማሩትን እውቀት ነው እውቅና ነው ያገኙት ሚዲያ ላይ። አንድ ሰው እኮ ሚዲያ ላይ እውቅና ለማግኘት ብዙ ውረድ ይለፋል አይደለ? እነሱ ግን ያ ነገር በቀላሉ ስላገኙት እሷ ቢያንስ አይዞሽ እህቴ ያለንልሽ ብለው እንኳን የሆነ ተስፋ ነገር መስጠት ነበረባቸው እና እነሱ ግን check አያደርጓትም። ስለዚህ ያሳዝናል። ባጎረስኩት እጅ የተነከሰ እንደሚባለው ነገር ማለት ነው። እና አብዛኞቻችሁ ሰው ተሰድቧታላችሁ፣ ተሰድቧታላችሁ። በነገራችን ላይ የዋህ ናት፣ በነገራችን ላይ ማለት ነው። ምክንያቱም የምትናገረው ነገር አስተውላ አትናገርም አንዳንድ ጊዜ ማለት ነው። ያው ብዙም ተመልካች ሲኖራችሁ ብዙም ደግሞ በ comment ም ሲያጨበጭቡ ምን ሲሉ እንደዚህ አሰሪም እንደዚህ አታደርጊ ምናምን ስትባሉ over በካላችሁ ንዴት ላይ over ነው ንዴታችሁ የሚሆነው ማለት ነው። ስለዚህ በዛ ሰዓት ላይ ደግሞ የምትናገረው ነገር ላታውቀው ትችላለች። ስለ ሌሎቹ የፈለገች ነገር ብትናገር እኔ እውነት ለመናገር አልቃወማትም። እኔ የተቃወምኳት ስለ ሀይሚ ብቻ የተናገረችው ነገር ነው። በቃ ሀይሚ ልቧን ሰብራታለች። ልቧ በጣም ነው የተሰበረችው። የማሽቃበጥ አይደለም፣ reality። አንቺም ብትሆኚ የሚሰማሽ ስሜት ነው፣ እኔም ቢሆን የሚሰማኝ ስሜት ነው። ገባችሁ? አንቺ የኛ ልጅ አይደለሽም፣ አንቺ እንደዚህ በዚህ ዓመት መጣች፣ በዚህ ዓመት ሄደች። አዎ ልጅቷ አማራ ናት፣ የወሎዮ ልጅ ናት። ግን በቃ እናቴ አባቴ ብላ ነው የምትኖረው። የእነ አብርሽ ቤተሰቦች አብርሽም ይወዷታል፣ ወንድሞቿ። ግን አሁን ላይ የቡታጅራ ዩቱበሮች አፍልተዋል። እውነት ለመናገር በጣም አፍልተዋል። ወንዶቹ ብትሉ ፍልት ታውቃላችሁ። ፈልቶ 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 ገንፍሎ ገንፍሎ እየፈሰሰ እና ያንን ባህሪ ነው የያዙት። በዚህ ሰዓት ላይ ማንም አይሰሙም። ማንም ቤተሰብ እንኳን አይሰሙም፣ እንኳን እሷ ይቅርና ማለት ነው። ስለዚህ ማንም ሰው እየሰራባቸው ነው እያደገ ያለው። እኛም ሰርተንባቸዋል እያብጠለጠልን ምን እያደረግን። ስለዚህ እሷ ስለነሱ ብትናገር ምንድን ነው እናንተ ነውርነቱ ምንድን ነው ጥፋቱ? ምንም ጥፋት የለባትም። Already ሚዲያ ነው፣ የቢዝነስ ሚዲያ ነው። ስለዚህ ሰው ስለ ሰው አውርቶ ካልሆነ ቢዝነስ የሚሰራው ስራ ይሄ ስራ ነው የምሰራው፣ ይሄ ስራ ይዩልኝ፣ ይሄ ነገር ማስታወቂያ ልስራ ብትልም ማንም የሚከታተላት ሰው የለም። እውነት ለመናገር ማንም አይከታተላትም። ሀቁ ሀቁ ለምን አናወራም? ለምን እንወሻሻለን? ስለዚህ አሮጊት አንቺ እንደዚህ ምናምን ብላችሁ ባትሳደቡ ጥሩ ነው። ምክንያቱም ማንም ሰው በኖረበት አይኖርም። ደግሞ አሮጊት አለችም ያው ሰው ራሱ ሲጠብቅ ነው ወጣት ወጣት የሚመስለው። እና ብዙ ጊዜ የዓላማ ሰው ስትሆኑ፣ የስራ ሰው ስትሆኑ፣ ቤተሰብ አስተዳዳሪ ስትሆኑ ራሳችሁ እንትናትን ትጥላላችሁ። በዛ ሰዓት ላይ ደግሞ ንዴትም አለ፣ ብስጭት አለ። አሁን ላይ ደግሞ እንደምታዩት የኢትዮጵያ ኑሮ በጣም ከባድ ነው። ያ ያ ስላለ ገባችሁ። የሰው ልጅ እንደ መጀመሪያ እንዳያችሁ ላይሆን ይችላል። ምን በ30 ዓመት ነው እንደ አሮጊትነት እኮ 30 ዓመት እኮ አሮጊትነት አያስብልም። የ50 ዓመት እንኳን ወጣት አሮጊት ወጣት ናት በዚህ ሰዓት ላይ ገባችሁ? ስለዚህ በሰው ሞራል ላይ ባትረማመዱ። እኔ እንግዲህ እንደ እህቴ ነው የምነግራችሁ guys። ምክንያቱም በለፈለፉ በአፍ ይጠፉ የሚባል ነገር አለ እና ብቻ ብቻ አላቅም። ያው እኔም ልትሉኝ ትችላላችሁ፣ በሉኝ በሉኝ፣ አሮጊት በሉኝ፣ ችግር የለውም። ግን ሰሞኑ ጠፍቻለሁኝ። ዛሬ የመጣ በዚህ ቪዲዮ እንግዲህ ሀይር ይላል፣ ሀይር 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 ይላል አረብ። ለሀይር ነው ሁሉም ነገር እና በዚህ ልክ ባትናገሩ፣ እኔም ደግሞ የተሰማኝን ተናግራለሁ። ሀይሚ እንደዛ ብላ መናገር አልነበረባትም። ትልቅ ስህተት ሰርታለች። ስለዚህ ያው መጸጸቷ አይቀርም። ቢሆንም ምንም ማድረግ አይቻልም። አንዴ ሆኗል፣ የሆነው ነገር ሆኗል። ያ ብቻ ነው ቅሬታ። ሌላ ሌሎቹ ትርገጣቸው፣ በደንብ ትርገጣቸው። እኔ ደግሞ አስቀድሜ አስቀድሜ ነግሬያችሁ ነበር። አሁን ደግሞ አንድ ያልነገርኳችሁ ነገር አለ። እሱ ደግሞ በቀጣይ ቪዲዮ እነግራችኋለሁ። ማ የማ እህት እንዳልሆነ፣ እህቴ ናት እህቴ ናት ብለው ሚዲያ ያስተዋወቁ ሁሉ እህቶቻቸው እንዳልሆኑ እኔ ደግሞ እነግራችኋለሁ በአቋራጭ። እኔ እንደፈለኩ ብናገር አይፈረድብኝ፣ ምክንያቱም እኔ ባዳ ነኛ፣ እኔ ባዳ ነኝ። ግን የራስ ሰው ደግሞ ስለ ራስ ሲያወራ ትንሽ ይከብዳል፣ ይከብዳል እንደ ቤተሰብ ሲታይ ማለት ነው። ስለዚህ ይሄ ነው ያለኝ መልእክቴ። አመሰግናለሁ። Like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ እንግዲህ አብርሽን ከማቱ ጋር ተቀላቅሏል። አዲስ ነገር መኪናን ገዝተዋል። ይመቸው ይሜ ልቅ አንድ ነው ያወቅበት አባቴ። እንግዲህ የምትሄዱበት መንገድ ወርቅ ያድርግላችሁ፣ ወርቅ ያድርጋችሁ። ለእናንተ ያካፋውም ለእናንተ ዘነበው ለእኛም ያካፋልን ያካፋልን። ዛሬ በኢማራት ትላላችሁ እና ሰላማችሁ ይብዛ ማሮችዬ፣ ውዶችዬ፣ እወዳችኋለሁ፣ አከብራችኋለሁ። Bye። Like፣ share፣ subscribe አድርጉ።